ሰላም ሰላም የሚፍታህ አህመድ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ ይዘነው ብቅ ያልነው ቪዲዮ ስለ በጎነት በፈጣሪያችን ወይም በአላህ ዘንድ እና እንደዚሁም ደግሞ ሰብአዊነት የተሞላበት ወይም ሰብአዊነት የተሞላበት ስራን ወደ እናንተ ይዘን ብቅ ብለናል። ይህን በአላህ ዘንድ ወይም በፈጣሪና በሰብአዊነት የተወደደና ተወዳጅ ምስጉን የሆነን ስራ የሰሩት ሙፍቲ ዳውድ የከሚሴ ከተማ ወጣቶች የልማትና የበጎ አድራጎት ማህበር ነው። ምን አረጉ? ምን ለገሱ? ምንስ የሚወደድ ስራ ነው የሚለውን አብረን የምንከታተለው ይሆናል። በዚህ ፕሮግራም ላይ ብዙ መልእክቶች ተላልፈዋል። ማለትም ከወረዳ ወይም ከከሚሴ ከተማ ከንቲባ የመጡ የድርጅት ጽሕፈት ቤት ኃላፊዎችና ሌሎች ድርሻ ያላቸው ባለስልጣናትና እንደዚሁም ታላላቅ ሰዎች ብዙ መልእክቶችን አስተላልፈዋል። እንከታተለው። በነገራችን ላይ ይህ በጎ አድራጎት የተከናወነው የ2015 የትምህርት ዘመን መጀመሩን ተከትሎ ለ400 ያክል ደብተርና እስክሪብቶ ለመግዛት የተሳናቸው ወይም አቅመ ደካሞች ለሆኑ ተማሪዎች ልጆቻቸው ከትምህርት ገበታ ውጭ እንዳይውሉ ተብሎ ታስቦ የተደረገ ፕሮግራም ነው። እዚህ ፕሮግራም ስኬታማ እንዲሆን ብዙ አካላቶች ርብርብ አድርገዋል። ከነዚህ መካከል ታዋቂው አሹ ሀበሻ ዩቲዩበር እና ሌሎችም ተገኝተውበታል። ፕሮግራሙን እስከ መጨረሻው ተከታተሉት። ምን ምን መልእክቶች ተላለፉ የሚሉት በጣም ተወዳጅና መሳጭ የሆኑ መልእክቶች አሉ። እንከታተለው። በተለይ በተለይ ሁለት ጥያቄዎች ተንስተዋል። በዚች ምድር ላይ ትልቁ ደስታ የሚገኝበት ምንድን ነው? ትልቁስ ጓደኛ ምንድን ነው? የሚል ጥያቄዎች ተንስተው ከዛው ምላሽ የተሰጡበት ሁኔታ አለና ምንድን ናቸው የሚሉትን ለማግኘት ቪዲዮውን እስከ መጨረሻ። በነገራችን ላይ ሙፍቲ ዳውድ የከሚሴ ከተማ ወጣቶች የልማትና የበጎ አድራጎት ማህበር ይህን ስራ ሲሰራ እያንዳንዱ ከሚሴ ከተማ ውስጥ ወይም በከሚሴ ከተማ አስተዳደር ስለሚገኙ ቀበሌዎችና ትምህርት ቤቶች አውጣቶ አቅም የሌላቸው ወይም አቅመ ደካሞች ለልጆቻቸው ደብተር እስክሪብቶ ገዝተው ወደ ትምህርት ቤት መላክ የማይችሉትን በቂ መረጃ በመሰብሰብ የተደረገ ነው። ቪዲዮውን እስከ መጨረሻ እንከታተለው። የተላለፉ መልእክቶችን እንስማ። እንዲሁም ማህበሩን መደገፍ እየፈለግን የራሳቸው የሆነ አደረጃጀትና እንደዚሁም ሊቀመንበር አላቸውና ሁላችንም እንረባረብ። ሰውን ለመርዳት ሰው መሆን በቂ ነው። አዎ፣ አሁን ሁሉም እንግዶች በተገኙበት ፕሮግራሙ ሊከፈት ነው። የፕሮግራሙ መክፈቻ ደግሞ የቁርአን ስነ ስርዓት ነው። የቁርአን ስነ ስርዓቱን በማከናወን የሚከፍቱት ኡስታዝ ሻህ ሀሰን ናቸው። ኡስታዝ ሻህ ሀሰን አሁን በመድረክ ጥሪ ተደርጎላቸዋል።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن إبراهيم كان أمة قانتا لله حنيفا ولم يك من المشركين. شاكرا لأنعمه اجتباه وهداه إلى صراط مستقيم. وآتيناه في الدنيا حسنة وإنه في الآخرة لمن الصالحين. ثم أوحينا إليك أن اتبع ملة إبراهيم حنيفا وما كان من المشركين. إنما جعل السبت على الذين اختلفوا فيه وإن ربك ليحكم بينهم يوم القيامة فيما كانوا فيه يختلفون. ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين. وإن عاقبتم فعاقبوا بمثل ما عوقبتم به ولئن صبرتم لهو خير للصابرين. واصبر وما صبرك إلا بالله ولا تحزن عليهم ولا تك في ضيق مما يمكرون. إن الله مع الذين اتقوا والذين هم محسنون. صدق الله العظيم.
ኡስታዛችን ሼክ ሀሰንን ከልብ እናመሰግናለን። የሚሆነው በማህበሩ ሊቀመንበር ስለ ፕሮጀክቱ ትንሽ ገለጻ ይኖራል። ወደዛ ነው የምንሄደው። ሶስተኛው ፕሮግራማችን መካከላችን ኡስታዝ ሼክ ሁሴን አሉ። እሳቸው ሲያጠር ያለ ምክር እንዲያስተላልፉልን ወደዚህ እንጋብዛለን። ኡስታዝ ሼክ ሀሰን።
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته። በመጀመሪያ ደረጃ አልሐምዱሊላህ ረብል ዓለሚን። እንግዲህ ይህ አሁን የሙፍቲ ጃውድ የከሚሴ ሙስሊሞች ወጣቶች ጀማዓ እየተደረገ ያለው እንቅስቃሴ በጣም ደስ የሚልና ወደፊት ብዙ ነገር ለመስራት ለማንኛውም ሰው ትምህርት የሚሆን፣ ሌላውንም አነሳሽ የሆነ፣ የተለያዩ ስራዎች መሰራት እንዳለበት የሚያሳይ፣ ሁሉም ሰው መሳተፍ ያለበት ቦታ ላይ አይቶ እንዲሳተፍ የሚያደርግ ተግባር ነው። ስለዚህ ድጋፉ ይህም ብቻ ሳይሆን ሌሎችም ብዙ ነገራቶች የተደረጉ ድጋፎች አሉ። ነገር ግን እኔ እንደ ራሴ የምወስደው ይሄንኛው ለየት ያለ ድጋፍ ነው ብዬ ነው የምወስደው ማለት ነው። ለምን? እዚህ ጋር የሚረዱትን የሚደገፉትን ልጆችን እውቀት ማስቀሰም ስለሆነ፣ እዚህ ቦታ ላይ እነሱን ማበራታት ስለሆነ፣ ወደፊት እነዚህ ልጆች ምን አይነት ስራ መስራት እንዳለባቸው አስተማሪ ስለሆነ በጣም ወሳኝ የሆነ ነገር ነው ብዬ ነው እንደ ራሴ የወሰድኩት። ስለዚህ ኢንሻአላህ እንግዲህ በወላጆች በኩልና በልጆች በኩል አደራ የምንለው እናንተ ይሄንን ትምህርት ጠንክራችሁ ከተማራችሁ ዛሬ መረዳታችሁን መደገፋችሁን እዚህ ቦታ መገኘታችሁን ሳይሆን ማየት ያለባችሁ፣ ነገም ችግርተኛ ምንጊዜም ሊኖር ስለሚችል እኛም እንደ አይነትን ነገራቶችን ማድረግ አለብን በሚል ተስፋ ልጆች መማር እንዳለባቸው ቤተሰቦችም ማስተማር እንዳለባቸው ይህንን መልእክት ለማስተላለፍ እፈልጋለሁ። ልጆች ጠንክራችሁ መማር አለባችሁ። ህዝባችሁን፣ ሀገራችሁን ለመደገፍ ከፍ ያለ ቦታ ለማድረስ ጥረት ማድረግ አለባችሁ። ወላጆችም ልጆች እንዲማሩ ድጋፍ ማድረግ አለባችሁ። በምክር ሀሳብ ለነሱ በመስጠት አልባሌ ቦታ እንዳይገኙ ትምህርታቸውን ጠንክረው እንዲማሩ እንዲሁም ዲናዊ የሆነ እውቀታቸውንም እንዲማሩ እንዲቀሩ ማድረግ ከኛ በኩል ይጠበቃል። ይህንን አደራ ለማለት እፈልጋለሁ። ስለዚህ ሙፍቲዎች ዛሬ የተደረገው ተግባር ከእስከ ዛሬው የተለየ ነው። እውቀት ማስቀሰም ማለት ሰውየው እስካለ ድረስ ራሱን የሚጠቀምበት ህዝቡንም ሀገሩንም የሚያገለግልበት ስለሆነ ለየት ያለ ድጋፍ ነው። ሌላውም እንግዲህ ያው ችግርተኛ አቅም የሌለው ሰው ይህም ብቻ ስላልሆነ ብዙም ስለሚኖር ይህንን አይቶ ሌላውን ማህበረሰብ እንቅስቃሴ አድርጎ ደብተር መግዣ፣ ቀለም መግዣ፣ ወደ ትምህርት ቦታ ለመምጣት የማይችሉ እንግዲህ ልጆች ቤተሰባቸው እዚህ ቦታ ለማሳተፍ የማይችሉ ብዙ ይኖራሉና በያላችሁበት በየቻልነው አቅም እነሱን መደገፍ ወደ እውቀት እንዲመጡ ማድረግ ይሄ ነው ለሀገሩም ወደፊት ከድህነት ከችግር ሊያወጣ ከመሀይምነት ሊያወጣ የሚችለው ተግባር ይሄ ስለሆነ ሁሉም በያለበት እንዲረባረብበትና ድጋፍ እንዲያደርግ የሚልን ጥሪ ለማስተላለፍ ነው የምፈልገው። ወጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
በማህበረሰቡ ስም ትልቅ ምስጋና አለኝ። አክብሩልኝ። ይህም ብዬ ምናልባት ቀጥታ ወደ ሀሳቤ ከመግባቴ በፊት ጥያቄዎች አሉ። ሁለት ጥያቄዎች።
የመጀመሪያው በምድር ላይ ትልቁ የደስታ ምንጭ ምንድን ነው? ትልቁ የደስታ ምንጭ ምንድን ነው? መልስ እፈልጋለሁ። መልስ። Maddi gammachuu inni guddaan addunyaa kana irratti maali?
Beekuma, beekuma.
እሺ፣ እውቀት ተብሏል። ትንሽ ይቀረዋል። ሌላ? እሺ፣ ሰላም የሚል አለ። ይህም ጥሩ ተጠግቷል። እሺ፣ መስጠት ነው። ሞራል። ትልቁ የደስታ ምንጭ በዚህ ምድር ላይ ሰው ቢጨፍር ምን ቢል ውሸት ነው። ትልቁ ትክክለኛው በመስጠት ውስጥ ነው ያለው። በማድረግ፣ ሰዎችን በመርዳት፣ ሰዎችን ቀና በማድረግ ውስጥ ነው ያለው ትክክለኛው። አንዱ ጥያቄ ተመልሷል። ሁለተኛው ጥያቄ በምድር ላይ ምርጥ ጓደኛ ማን ነው? ምርጥ ጓደኛ፣ በጣም ምርጥ ጓደኛ የሚባለው ማን ነው? መልስ እፈልጋለሁ።
እውቀት።
እሺ፣ እውቀት ተጠግቷል። ሪያል ጀባል መጽሐፍ፣ ሞራል፣ ሞራል፣ መጽሐፍ ነው። እንግዲህ እነዚህ ሁለት ጥያቄዎች ያነሳሁት በአንድም በሌላ መልኩ ከርዕሱ ጋር በቀጥታ ስለሚገናኙ ነው። እዚህ ፕሮግራም ላይ እነዚህ ሁለት ነገሮች የሚሳኩ ይመስለኛል። የመጀመሪያው መስጠት ነው። መስጠት በምድር ላይ ትልቁ የደስታ ምንጭ ነው። ሰዎችን ማንሳት ነው። ሰዎችን ማብቃት ነው። በተለይ ሀገር እንደ ሀገር ለማስቀጠል ሰው መማር አለበት። የመጀመሪያው ፎቅ አይደለም የሚቀድመው፣ የጭንቅላት ግንባታ ነው የሚቀድመው፣ የትውልድ ግንባታ ነው የሚቀድመው። ከዚህ አንጻር ዛሬ የሙፍቲ ዳውድ የሀለል ኸይር ግሩፕ በዚህ ሜዳ መዋል የለባቸውም። ትምህርት ቤት ሊውሉ ይገባል። ከእውቀት መራቅ የለባቸውም። እውቀት ሊያገኙ ይገባል ብሎ በዚህ ደረጃ ይሄን ማድረጋቸው እውነት ለመናገር እጅግ ከፍ ከፍ ያለ ስራ እንደሆነ መወሰድ አለበት። ሁለተኛው በሌላ መንገድ ከመጽሐፍ ጋር እንዲውሉ እነዚህን ልጆች እያደረግን ነው። በአንድ በሌላ መልኩ ማለት ነው። እንዲያነቡ የሃይማኖትም ሊሆን ይችላል፣ ሳይንስም ሊሆን ይችላል። ከዚህ አኳያ ይሄ ማህበር አሁንም ትልቅ ስራ እየሰራ ነው። ትውልድ እየቀረጸ ነው። ስለዚህ ይሄ ተግባር በእነዚህ ሰዎች ብቻ መቆም የለበትም፣ ተጠናክሮ መቀጠል መቻል አለበት። ሌሎችም ማህበሮች አሁን በጎነት ለከሚሴ ከፍታ የሚል እንደዚሁ የሚሰሩ ስራዎች አሉ። በሌላ መስክ የዚህ አይነት ተግባራት መቀጠል መቻል አለባቸው። እጅግ የተቀደሰና ያማረ ትልቅ ተግባር እንደሆነ የተናገርኩ፣ ምናልባት ላደረጋችሁት ስራ እንግዲህ ትልቁን ጀዛ የሚከፍለው አላህ ነው። ግን እኛም ደግሞ እንደ መንግስት ይህንን የምናበረታታ፣ የምንደግፍ፣ ከጎናቸው የምንሆን መሆናችን እየገለጽኩ ተግባሩ ይባስ ብሎ ከዚህም መቀጠል መቻል አለበት፣ መስፋት መቻል አለበት የሚል መልእክት አለኝ። በመጨረሻም ለሙፍቲ ዳውድ ሀለል ኸይር ግሩፕ አንድ ጊዜ ሞራል ስጡልኝ፣ አመስግኑልኝ። Thank you, thank you.
السلام عليكم ورحمة الله وبركاته። ቢስሚላህ። እኔ የምነሳው ያው ከስሙ ነው። ሙፍቲ ዳውድ፣ ሙፍቲ ዳውድ ምንድን ናቸው የሚለውን ካየን ይሄ ደብተር ምላሽ ይሰጣል። በአንድ ወቅት የአዲስ አበባ ዩኒቨርሲቲ የስነ ልሳን መምህር የሆኑት ዶክተር መሐመድ ሰይድ ስለ ሙፍቲ ዳውድ ታሪክ ለማወቅ ወደ ደዌ መጥተው ገዶ ላይ ታሪክ ሲሰሩ ያኔ እኔም የኮሚኒኬሽን ኃላፊ እዛ ተመድቤ እየሰራሁ አጋዣቸው ነበርኩና እዛ ላይ ብዙ ነገር ተምሬያለሁ። ሙፍቲ ዳውድ ለኢትዮጵያ ዑለማዎች፣ አሁን ላለው ኢትዮጵያ ዑለማዎች፣ አሁን ላሉት ብዙ መሻይኮች ከየመን ተንስተው ሰባት በሰባት ግመል ኪታብ ጭነው መጥተው የሰሩት ስራ ከሐረር፣ ከጎጃም፣ ከጎንደር፣ ከጅማ፣ ከአርሲ፣ ከባሌ መጥቶ እውቀት የቀሰመበትና ምናልባትም የኢትዮጵያ የሙስሊሞች library ወይም የሙስሊሞች ዩኒቨርሲቲ እንዲሆን ደዌን ገዶን ያደረጉበት ተግባር ምናልባት ይሄ የዛሬው ወጣት የሙፍቲ ዳውድ በጎ አድራጎት ማህበር እጅግ በጣም ተግብሮታልና አንድ ጊዜ ሞራል እንዲሰጡልኝ እፈልጋለሁ። በመቀጠል በጎነት ትልቅ ነገር ነው። ሰው በምንም ነገር ቢሆን የሰው ልጅ እውቀቱ የሚመዘነው በበጎነቱ ነው። የሰው ልጅ ያስባል። ከማሰብ በላይ ግን በጎነት ነው የሚቀድመው። ማሰብ ብቻውን ምንም ላያደርግ ይችላል። አንዳንዱ ሰው በጥልቆ ገሎ የሰው ልጅ ሆኖ አሰብ አትለውም። አንዳንዱ ሰው ብዙ ሰው ነፍስ አጥፍቶ አሰብ አትለውም። ነገር ግን በጎነት ማለት በሰው ልጆች ብቻ የምትገኝ፣ ልብ ላይ የምትቀመጥ፣ ጭንቅላት ላይ የምታርፍ ደግ ነገር ነች። ስለዚህ ሰውን መርዳት ደግ ነገር ነው። ከኛ በላይ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም እንደተናገሩት ሰውን መርዳት ትልቅ satisfaction አለው። ለሰው ልጅ መስጠት ትልቅ satisfaction አለው። በዚህ ምክንያት እያደረጋችሁት ያሉ ተግባር ይሄ ብቻ አይደለም። በአረፋ፣ በኢድ ዕለት በተለያዩ ህፃናትን የቲሞችን በማልበስ፣ በመርዳት፣ አዛውንቶችን በምታደርጉት ተግባር እጅግ በጣም ትልቅ ስራ እየሰራችሁ ነው። አላህ ከጎናችሁ ሆኖ ከዚህ በላይ የምታደርጉ ይሁን። ከዚህ ውጭ መንግስት በሚያስፈልጋችሁ ነገር ሆኖ ከጎናችሁ እንደሚሆን ምንም ጥርጥር የለኝም። መሻይኮች፣ በአካባቢ ያሉ ሀገር ሽማግሌዎች፣ ታዋቂ ግለሰቦች፣ ውጭ ሀገር ያላቸው ከሚሴና አካባቢ ተወላጆች ይህንን በጎ አድራጎት እንድታጠናከሩ እያልኩኝ ዛሬ ለሚደረግላቸው ግን ትልቅ ምስጋና አለኝ። ሞራል ሰጡልኝ። አመሰግናለሁ።